ሰላም ጤና ይስጥልኝ። የተወደዳችሁ አድማጭ ተመልካቾች በያላችሁበት ሰላም ይብዛላችሁ። እንዴት ከረማችሁ? ስለ ዛሬው ቀን እግዚአብሔርን እጅግ አድርገን እናመሰግናለን። ከእናንተ ጋር በዚህ ሰዓት ደግሞ የእግዚአብሔርን ቃል ለመማር ሌላ እድል ፈጣሪ ስለሰጠን ለሁላችንም የፈጣሪ ስም የአምላካችን የእግዚአብሔር ስም የተባረከ ይሁን። ዛሬ የምንመለከተው በጣም እጅግ ወቅታዊ እንዲሁም ደግሞ አስፈላጊ የሆነ ርዕሰ ጉዳይ አለ። ይህንን ከመጽሐፍ ቅዱስ እንመለከታለን፣ እናጠናለን። እንግዲህ እናንተም በያላችሁበት በጸሎት መጽሐፍ ቅዱስን በመያዝ ከኔ ጋር ይህንን ጥናት እንድታደርጉ እጋብዛችኋለሁ። እንግዲህ ያለንበት ይሄ ወቅት አብዛኛው ሰው የፋሲካን በዓል ለማክበር በሚዘጋጅበት ሽር ጉዱ በበዛበት ሰዓት ላይ ነው የምንገኘው እና ወደዚህ ቀረጻን በምመጣበት ሰዓት መንገድ ለመተላለፍ ከከብቱ ከበሬው የተነሳ አስቸጋሪ ነበረ በአንዳንድ ገበያ ቦታና ሁላችሁም ይሄ በየዓመቱ የሚመጣ ለብዙ ዘመናት ሲከበር የቆየ የፋሲካ በዓል፣ ከዛ በፊት ደግሞ በሳምንቱ የሚደረግ የተለያዩ ዝግጅቶች አሉ በተለያዩ ሃይማኖቶች ውስጥ። እንደገና ደግሞ ስቅለት፣ ከዛ ትንሣኤ እየተባለ እንግዲህ ይከበራል። ርዕሳችን ዛሬ የፋሲካ በዓል በመስቀሉ ብርሃን ይላል። የፋሲካ በዓል በመስቀሉ ብርሃን እና ይህንን ርዕስ እንግዲህ ወደ መጽሐፍ ቅዱስ በመሄድ መጽሐፍ ቅዱስ እይታው ምንድን ነው፣ ስለዚህ በዓል መጽሐፍ ቅዱስ ምን ይናገራል የሚለውን እናያለን። እና ከማየታችን በፊት የእግዚአብሔርን ቃል ከመክፈታችን በፊት በያለንበት አጭር ጸሎት እናደርግና ወደ እግዚአብሔር ቃል እንሄዳለን፣ እንጸልያለን። ቅዱስና ታላቅ እጅግ የተፈራህ የዘላለም አባት፣ ስለዚህ ሰዓትና ስለዚህ ጊዜ እጅግ አድርገን እናመሰግናለን። ሕያው ቃልህ እንድንማር ሌላ እድል ስለሰጠህን፣ የምናደርገውን ነገር ሁሉ እንደ ቃልህ እንድናደርግ ልትመክረን ስለተዘጋጀ እናመሰግናለን። ክርስቲያን ማለት ክርስቶስን የሚከተል ነው። ክርስቶስ ያደረገውን ሁሉ ልናደርግ፣ እሱ ደግሞ ያዘዘንን ልንፈጽም፣ አታድርጉ ያለንን ልንተው ይገባናልና ፍቃድህን እንድናውቅ በዚህ ሰዓት እንድትረዳን እንጸልያለን። እኔንም ወገኖችን በያለንበት እርዳን፣ አእምሯችንን ክፈት፣ ደግሞም ትእዛዝህን ፈቃድህን የምንታዘዝበትን ጸጋ አብዛልን። በመንፈስህ ወደ እውነት ሁሉ ምራን። ይህንን አካባቢ ስፍራውን፣ ወገኖችን ሁሉ በመንፈስህ ተቆጣጠር፣ በጌታ በኢየሱስ ስም አሜን። እንግዲህ የፋሲካ በዓልን ስለማክበር መጽሐፍ ቅዱስ ምን ይላል? እንደገና ደግሞ የብሉይ ኪዳን የፋሲካ አከባበር ከአዲስ ኪዳኑ ቃል ጋር እንዴት ነው የሚያያዘው? ዛሬ ፋሲካን ማክበር አለብን ወይ? እነዚህ መሰረታዊ ጥያቄዎች ናቸውና የምናደርጋቸው ነገሮች ሁሉ መጽሐፍ ቅዱሳዊ መሰረት ሊኖራቸው ይገባል። ምክንያቱም በተለይ በዚህ ዘመን እንዲሁ በዋል ፈሰስ ጊዜያችንን የምናሳልፍበት፣ በልማድ በባህል የምንጓዝበት ሳይሆን ጊዜው ክፉ እጅግ የመጨረሻ ሰዓት ላይ ስለደረስን ሁሉን ነገር በእግዚአብሔር ቃል ላይ ማድረግ እንዳለብን እንደምትስማሙ ከኔ ጋር በዚህ ተስፋ አደርጋለሁ። እንግዲህ በጥንት በብሉይ ኪዳን ስንመለከት በእስራኤል ሕዝብ ዘንድ ከሚከበሩትና ሁሉም እድሜው ይህንን በዓል ለመሳተፍ የደረሰ ሁሉ ማንኛውም እስራኤል ሊገኝበት የሚገባቸው በጣም አስፈላጊ የሆኑ ከዓመቱ የብሉይ ኪዳን በዓላት መካከል ሶስቱ ይጠቀሳሉ እና አንደኛው ፋሲካ ነው፣ ሁለተኛው ጴንጤቆስጤ ነው፣ ሶስተኛው ደግሞ የድንኳን ወይም የዳስ በዓል የምንለው ነው። እንግዲህ ከእነዚህ ሶስት ውጭ ሌላ አራት አሉ። ጠቅላላ ሰባት በዓላት ናቸው በብሉይ ኪዳን የምናገኛቸው። እንግዲህ በዓላት መነሻቸው ብሉይ ኪዳን ነው። የተወገዱ አሉ፣ ደግሞ ያልተወገደ አለ እና ይህንን እንመለከታለን። እንግዲህ የፋሲካ በዓል መጀመሪያ ላይ የሚመጣው ነው። ከፋሲካ በኋላ ልክ የፋሲካ ማግስት ጀምሮ የሚከበረው ለ7 ቀን የቂጣ ያልቦካ የቂጣ በዓል ቀን አለ። ከዛ ቀጥሎ የመከር በዓል አለ። ከመከር ቀጥሎ ደግሞ የጴንጤቆስጤ በዓል አለ። ከዛ በኋላ የመለከት በዓል አለ። ከዛ በኋላም እየቀጠለ የስርየት በዓል አለ። በጣም ይሄ የስርየት ቀን እጅግ የከበረ በዓል ነው፣ ዋጋ ያለው፣ ሌሎችም የየራሳቸው ትርጉም ያላቸው ናቸው። በኋላ ላይ ደግሞ የድንኳን በዓል አለ እና እነዚህ እንግዲህ ከፋሲካ ጀምሮ እስከ ድንኳን በዓል ድረስ ሁሉም በአዲስ ኪዳን የሚያመላክቱት ነገር አለ። እነሱ ራሱ ምሳሌ ናቸው፣ ጥላ ናቸው። አካሉ ግን በአዲስ ኪዳን ምን እንደሆነ እናያለን። እንግዲህ ለመድገም ያህል ሰባቱ የፋሲካ በዓል አለ። ከዛ ቀጥሎ የአልቦካ የቂጣ በዓል አለ።
ከዛ ሶስተኛው የመከር በዓል አለ። ከዛ አራተኛው ደግሞ የጴንጤቆስጤ ቀን በዓል አለ። ከዛ ቀጥሎ የመለከት በዓል አለ፣ የስርኤት በዓል፣ ከዛ የዳስ ወይም የድንኳን በዓል የምንላቸው አሉ። እንግዲህ ለመጀመሪያ ያህል መጽሐፍ ቅዱሳችንን በዘጸአት ምዕራፍ 12 ቁጥር 1 ጀምሮ የሚናገረውን እንመለከታለን እና በዚህ ስፍራ የፋሲካ በዓል እንዴት መከበር እንዳለበት፣ አምላክ ደግሞ ለእስራኤላውያን ለምን ይህንን እንደሰጠ በዝርዝር ሙሴ ያስቀመጠውን እንመለከታለን እና ከቁጥር 1 ጀምሮ ስንመለከት እንዲህ ይላል የእግዚአብሔር ቃል። እግዚአብሔርም በግብፅ አገር ሙሴንና አሮንን እንዲህ ብሎ ተናገራቸው። ይህ ወር የወሮች መጀመሪያ ይሁናችሁ፣ የዓመቱም መጀመሪያ ወር ይሁናችሁ። ለእስራኤል ልጆች ሁሉ ተናገሩ በሏቸውም፣ በዚህ ወር በ10ኛው ቀን ሰው ሁሉ ለአባቱ ቤት አንድ ጠቦት፣ ለአንድ ቤትም አንድ ጠቦት ይውሰድ። Okay፣ እዚህ ጋር እናቁምና እንመልከት። እንግዲህ ፈጣሪ ሲያዝ ሳለ ከአይሁድ ሃይማኖታዊ የሆኑ ወራት ውስጥ፣ እንግዲህ የአይሁድ ሃይማኖታዊ ወራት 7 የሚሆኑ ናቸው። ከዛ የመጀመሪያው የዓመቱ የመጀመሪያው ወር ማለት ኒሳን ወይም አቢብ የሚባለው ነው እና በዚህ ኒሳን ወይም አቢብ በሚባለው ወር በ10ኛው ቀን የምታደርጉት ነገር አለ። ያ ምንድን ነው? እያንዳንዱ ሰው ምን ይውሰድ? አንድ ጠቦት ይውሰድ። ይህንን እንመለከታለን። ይሄ ጠቦት ከአንድ ዓመት በላይ እድሜ እንዲኖረው አይፈቀድም እና በጣም ለጋ ወይም በጣም ያላረጀ፣ እንደገናም ደግሞ በኋላ እንደምናየው ነውር፣ ምንም አባጣ ጎርባጣ የሌለው በጣም ጤነኛ የሆነ ጠቦት ሊሆን እንደሚገባው እናያለን። እና የዓመቱ የመጀመሪያ ወር ይሁን ይሄ ኒሳን ወይም አቢብ የሚለው ወር ነው። ከዛ በኋላ ሰው ሁሉ ይውሰድ በ10ኛው ቀን ምን ያድርግ? ቀጥለን እንመለከታለን። ቁጥር 5፣ የእናንተ ጠቦት ነውር የሌለበት የአንድ ዓመት ተባት ይሁን፣ ከበጎች ወይም ከፍየሎች ውሰድ። በዚህም ወር እስከ 14ተኛው ቀን ድረስ ጠብቁት። የእስራኤልን ማኅበር ጉባኤ ሁሉ ሲመሽ ይረዱት ይላል። ይሄ የፋሲካው በግ ነው። ከደሙም ወስደው በሚበሉበት ቤት ሁለቱን መቃንና ጉበኑን ይቀቡት። በእሳት የተጠበሰውን ስጋውንና የቂጣውን እንጀራ በዚያች ሌሊት ይበላሉ፣ ከመራራ ቅጠል ጋር ይበሉታል። Okay፣ ምንድን ነው ይሄ የሚያመላክተው? በ14ተኛው ቀን በኒሳን ወር በመጀመሪያ ወር ይሄ የፋሲካ በግ ይታረዳል። ከመታረዱ ግን 4 ቀን ቀደም ብሎ ይያዛል። ይያዝና ይጠበቃል፣ ይዘጋጃል። ነውር እንደሌለው ይመረመራል፣ ይፈተሻል። ለመስዋዕትነት ለፋሲካ በቂ ነው ወይ የሚለው ይታያል። ከዛ በኋላ ይታረዳል በ14ተኛው ቀን። ከዛ በኋላ ደሙ ይወሰድና የቤቱን መቃንና ጉበን ምን ይደረጋል? በሂሶጵ ይረጫል ማለት ነው። እንመለከታለን። ይሄ እንግዲህ አንድ ነው። ከዛ በኋላ ይበላል። ደሙን መርጨት ብቻ አይደለም፣ ስጋው ምን ይላል? ይበላል። አጥንቱ ሳይሰበር በጣም በጥንቃቄ ሌሎች በተቀመጡት ስርዓቶች መሰረት ይበላል ማለት ነው። ከመራራ ቅጠል ጋር እንደገና ደግሞ ካልቦካ ቂጣ ጋር። ይሄ ሁሉ ወደ ኋላ ላይ ስንመጣ በአዲስ ኪዳን እጅግ ትልቅ ትርጉም ያላቸው ነገሮች ናቸው። ቀጥለን ስናይ የእግዚአብሔር ቃል ጥሬውን በውሃም የበሰለውን አትብሉ። ጥሬ አይበላም፣ በውሃም የበሰለም አይበላም። ምን ያለ ነው? የተጠበሰ ነው የሚበላው። ነገር ግን ከራሱ ከጭኑ ከሆድ ዕቃው ጋር በእሳት የተጠበሰውን ብሉት። ከእርሱም እስከ ጠዋት አንዳች አታስቀሩ። እስከ ጠዋትም የቀረውን በእሳት አቃጥሉ። በነጋታው አንድ ቀን የሚዘል ነገር አይኑር፣ ይቃጠል። ከዛ በኋላ እንዲህ ይላል፣ ወገቦቻችሁን ታጥቃችሁ ጫማችሁን በእግራችሁ በትራችሁን በእጃችሁ አድርጋችሁ እንዲህ ብሉት፣ ፈጥናችሁም ትበሉታላችሁ። እርሱ የእግዚአብሔር ፋሲካ ነው ይላል። እርሱ የምንድን ነው? የእግዚአብሔር ፋሲካ ነው። እንግዲህ እዚህ ጋር ነው የምናገኘው ፋሲካ የሚለውን መጽሐፍ ቅዱስ የመጀመሪያ ጊዜ ሲያስተዋውቀን እግዚአብሔር ሲናገረን እና ለሙሴ፣ ለአሮን፣ ለእስራኤላውያን ይህንን ስርዓት ሲሰጥ ይሄ የማን ፋሲካ ነው? የእግዚአብሔር ፋሲካ ነው ይላል። ከዛ ቀጥሎ ምን ይላል? እኔም በዚያች ሌሊት በግብፅ አገር አልፋለሁ፣ በግብፅም አገር ከሰው እስከ እንስሳ ድረስ በኩሩን ሁሉ እገድላለሁ፣ በግብፅም አማልክት ሁሉ ላይ እፈርድባቸዋለሁ፣ እኔ እግዚአብሔር ነኝ ይላል። ቁጥር 21 ምን ይላል? ቀጥሎ ታች ወረድ ብላችሁ ስታዩ ሙሴም የእስራኤልን ሽማግሌዎች ጠርቶ አላቸው፣ በየቤታችሁ ጠቦት ምረጡ፣ ወስዳችሁም ለፋሲካ እረዱት ይላል።
እንግዲህ ይሄ ድንኳኑ ከመቋቋሙ በፊት በኋላም መቅደሱ ከመቋቋሙ በፊት የእያንዳንዱ ሰው ቤት መሰዊያ ነበረ። የእያንዳንዱ ሰው ቤት እንደ መቅደስ አገልግሎት መስዋዕቱ የሚሰዋበት ቤት ነበረ። በኋላ ወደ ግል ሕይወታችን ክርስቲያንን የምንል ሁሉ ይህንን እናመጣዋለን ማለት ነው። ፋሲካ የሚለውን ቃል እንግዲህ ፋሲካ የሚለው የእንግሊዝኛው Passover ይላል። የዕብራይስጡ ደግሞ መጀመሪያ ቋንቋ የተጻፈበት ፔሳ የሚል ቃል አለው። እንግዲህ የዕብራይስጡ ፔሳ የሚለው ቃል ምንድን ነው? ማለፍ፣ መዝለል፣ በምህረት መዳን የሚለውን ቃል ይወክላል። ማለፍ፣ መዝለል። ይሄ ግን ማለፍ መዝለል ከምን የተነሳ? ከምህረት የተነሳ መዳን የሚለውንም ደግሞ እንደሚወክል እናያለን። ይሄ የዕብራይስጡ ቃል ነው። የግሪኩ ቃል ወይም የዕብራይስጡ መጽሐፍ ቅዱስ ተጽፎ እንግዲህ በግሪክ ሲተረጎም ያ ምን ይላል? ይሄ Septuagint የምንለው የመጽሐፍ ቅዱስ እትም ፓስካ የሚለውን ቃል ይጽፋል። እንግዲህ Paschal meal ወይም Paschal sacrifice የሚለው ከዚህ እንደመጣናል። ልክ የግሪኩም እንደዚሁ ማለፍን፣ ይህ ማለፍ ደግሞ በፋሲካው መስዋዕት አማካኝነት እንደሆነ የሚናገር ጽንሰ ሀሳብ በውስጡ የያዘ ትልቅ ቃል ነው። እንግዲህ የእግዚአብሔር ፋሲካ የተባለው ይሄ ነው። ምንድን ነው የሆነው? እንግዲህ እንደምታስታውሱት እግዚአብሔር በሙሴ አማካኝነት ፈርዖንን ሕዝቤን ልቀቅ አለው። እግዚአብሔርን አላውቅም፣ ማን ነው እሱ? እስራኤልንም አልለቅም አለ። ከዛ 9 መቅሰፍቶች በማን ላይ መጣ? በግብፅ ላይ መጣ። በዘጠኙም መቅሰፍቶች የፈርዖን ልብ ምን አለ? ደነደነ፣ አልራራም፣ እንደገናም ደግሞ አልታዘዘም። ስለዚህ መጨረሻ ላይ ምን አለ? Okay እንግዲህ እስራኤል የበኩር ልጄ ነው፣ ልቀቅ ብዬ ነበር፣ አልለቀክም። እኔ ደግሞ አንተን የበኩር ልጅን ምን እላለሁ? እገድላለሁ። ከግብፅ ከፈርዖን ቤት ከሰው እስከ እንስሳ ድረስ በኩርን እገድላለሁ አለ። ነገር ግን ይሄ ሞት ወደ እያንዳንዱ ግብፃውያን ቤት ሲገባ ወደ እስራኤል ቤት እንዳይገባ ወይም ይሄ ሞት የማይገባበት ቤት በፋሲካው በግ ደም ምን ያለ ነው? የተረጨ ነው። የፋሲካውንም ምን በሚበሉ? ስጋውን በሚበሉ ደግሞ ምን ባሉ? በረጩ። በእነሱ ቤት ነው። ከዚህ በኋላ ምን ያደርጋል እግዚአብሔር? ሕዝቡን ነፃ ያወጣል። ነፃ ያወጣል። ነፃ በሚያወጣበት ሰዓት እስራኤላውያን ይህንን ነፃ የወጡበትን ቀን በሌላ በኩል የሚያከብሩበት የፋሲካ በዓል ነው። ስለዚህ ምን ያደርጋሉ? ይዘጋጃል። ቀደም እንዳልነው የፋሲካው በግ። ከዛ በኋላ ያልቦካ፣ አሁን ያልቦካ ቂጣ የሚለው ትርጉም ምንድን ነው? በኋላ ላይ እርሾ የሌለው ማለት ነው። እርሾ አልባ። እርሾ ምንን ይወክላል? በኋላ የምንመለከተው ነው። ከቂጣው ጋር ይበሉታል። ከዛ መራራ ቅጠል ይኖራል። መራራ ቅጠሉ በግብፅ የኖሩ የነበረበትን መራራ የባርነት ሕይወት ምን የሚል ነው? የሚያስታውስ ነው። ከዛ በትራቸውን በእጃቸው ይዘው ወገባቸውን ታጥቀው ጫማቸውን አድርገው ከግብፅ ለመውጣት ተዘጋጅተው ነው ይህንን የሚበሉት። አሁን ማለት ይቻላል በኋላ እንማረዋለን። ከዚህ ዓለም ከሞት አሁን የመጨረሻው የዓለም ፍጻሜ በሚመጣበት ሰዓት የምንድነው በፋሲካው በግ በደሙ አማካኝነት ነው። ስለዚህ ይህንን ስርዓት እግዚአብሔር ሰጠ። በመጀመሪያ እስቲ እንመልከት እንደገና ዘጸአት 12:26 የእግዚአብሔር ቃል እንዲህ ይላል። ዘጸአት 12 ከቁጥር 26 እስከ 27 እንዲህም ይሆናል ልጆቻችሁ ይህ አምልኮ ለእናንተ ምንድን ነው ባሏችሁ ጊዜ እናንተ በግብፅ አገር በእስራኤል ልጆች ቤቶች ላይ አልፎ ምን ብሎ አልፎ pass over አልፎ ግብፃውያንን በመታ ጊዜ። ወገኖቼ መቅሰፍት ቤታችንን እየመታ ነው። በህይወታችን መቅሰፍት እንዳለ ይሰማናል ወይ? ከእግዚአብሔር እንደተለየን በባርነት በኃጢአት በቀንበር ውስጥ እንዳለን ይሰማን ይሆን? የኃጢአት ደሞዝ ምንድን ነው? ሞት ነው። በፈርዖን ላይ በግብፅ ላይ የመጣው ሞት ነው። ያ ሞት ግን እንዳይነካ እኛን የሚያልፈው የሞት መልአክ ከዚህ ከፋሲካው በግ ደም የተነሳ ነው። Okay፣ እግዚአብሔር እንግዲህ ግብፃውያንን በመታ ጊዜ ቤቶቻችንን ያዳነ የእግዚአብሔር የማለፉ መስዋዕት ይህች ናት ትሏቸዋላችሁ። የምን መስዋዕት? አያችሁ፣ ፋሲካ መስዋዕት ነው። የምን የማለፍ መስዋዕት፣ በዓል ብቻ አይደለም፣ ትልቅ መስዋዕትነት የተከፈለ ነው። ምንም እንኳን እስራኤላውያን ቢወጡ ነገር ግን በጉ ምን ተብሏል? ተሰውቷል፣ ታርዷል። ይህንን በደንብ እንያዝ። እንግዲህ በመጀመሪያው ወር ኒሳን በ14ተኛው ቀን የቤቱ አባወራ አንድ ዓመት ያልሞላው ወይም አንድ ዓመት ያላለፈው ንጹሕ ነውር የሌለበትን ጠቦት፣ በኋላ እንደምናየው ጠቦት ከሌለ ፍየልንም መምረጥ ይችላል። መርጦ ለፋሲካ እርድ ያዘጋጀዋል። ይሄ የአይሁድ የዓመቱ የመጀመሪያ ወር ኒሳን እንደሆነ ኬት ነው የምናገኘው? ከአስቴር 3:7። ጥናት ለምናደርግ የመጽሐፍ ቅዱስ ተማሪዎች አስቴር 3:7 እንዲህ ይላል። በንጉሱም በአርጤክስስ በ12ኛው ዓመት ከመጀመሪያ ወር ከኒሳን ጀምሮ በየዕለቱና በየወሩ እስከ 12ኛ ወር እስከ አዳር ድረስ በሃማ ፊት ፉር የተባለውን ዕጣ ይጥሉ ነበር ይላል። እንግዲህ የአይሁድ እነዚህ ሃይማኖታዊ ወራቶች አሉ ሰባት። ነገር ግን የመጨረሻው 12ኛ ወር ስሙ ምንድን ነው? አዳር ይባላል። እንግዲህ ከዛም በኒሳን ወር በ14ተኛው ቀን በምሽት ማለት ነው። እንግዲህ ምን ሰዓት ላይ ነው አድርጎ ያለው? አሁን ይሄ ሁሉ በጣም ወሳኝ ነው። በምሽት ላይ ትበሉታላችሁ። ምሽት የሚለው ከቀኑ 9 ሰዓት እስከ 12 ሰዓት ፀሐይ እያዘቀዘቀች መጥለቅ ከምትጀምርና ፈጽመው ከመጥፋቷ ወይም ከመጨለሟ በፊት ያለው ሰዓት ነው። ያ ፋሲካ ምን የሚልበት የሚሰዋበት። ከታረደው በግ ደም በሂሶጵ ይነከርና የዛ የተሰዋው እንስሳ ስጋ በሚበላበት ቤት ሁለቱ መቃንና ጉበን የበሩ ጉበን ምን ይላል? ይረጫል። ከዛም በዛው ምሽት የፋሲካው መስዋዕት ከስጋው ምንም አጥንት ሳይሰበር ይጠበስና በሁሉም የቤተሰብ አባላት በተገረዙት እንግዶች ጭምር፣ እንግዳ ካለ ምን መሆን አለበት? እስራኤላዊ ወይም የአይሁድ አባል ተደርጎ እንዲቆጠር መገረዝ አለበት። ይሄ አሁን ሌላ የምናየው ሀሳብ ነው። ካልቦካ የቂጣ እንጀራ ጋር ከመራራ ቅጠል ጋር ይበላል። ይህንን ፋሲካ የሚበሉ ወገባቸውን ታጥቀው፣ እንግዲህ ወገባችሁን ታጠቁ ተብለናል በአዲስ ኪዳን አይደል? ብርሃናችሁን አብሩ፣ ወገባችሁን ታጠቁ ተብለናል። ጫማቸውን አድርገው ይሄ የሰላምን ወንጌል እንድንጫማ መጽሐፍ ቅዱስ በአዲስ ኪዳን ያዘናል። ምንድን ነው ያ የሰላም ወንጌል? በትራቸውን በእጃቸው ይዘው፣ ዛሬ በእጃችን የምንይዘው የእግዚአብሔር ቃል የመንፈስ ሰይፍ እንደሆነ መጽሐፍ ቅዱስ ያስተምራል። ከግብፅ ለመውጣት የሚዘጋጁበት በፍጥነት የሚበሉበት ነው። እንደገና እንመልከት ዘጸአት 12 ቁጥር 48፣ ዘጸአት 12 48፣ እንግዳ ሰውን በመካከላችሁ ቢቀመጥ ለእግዚአብሔርም ፋሲካ ሊያደርግ ቢወድ አይከለከልም። እስራኤላዊ አይደለህም ከዚህ አትሳተፍም አይባልም። አስቀድሞ ወንድ ሁሉ ይገረዝ፣ ከዚያም ወዲያ ይቅረብ ያድርግም፣ እንደ አገር ልጅም ይሆናል። ያልተገረዘ ሁሉ ግን ከእርሱ አይብላ። እንግዲህ እንደ አገር ልጅ እንደ እስራኤል ልጅ የተገረዘው አሕዛብ ስለተገረዘ ይቆጠራል ማለት ነው። ግርዛት እንግዲህ ዳዊት ነው አይደል? ጎልያድን ምንድን ነው ያለው? ቆላፋ ያልተገረዘ ፍልስጤማዊ ማን ነው እስራኤልን የሚገዳደር ይህን እግዚአብሔርን የሚሰድብ? ያ ሸለፈት ኃጢአትን አሮጌውን ማንነትን የሚወክል ነው። መገረዝ በብሉይ ኪዳን ከእግዚአብሔር ጋር አብርሃም፣ ይስሐቅን፣ ያዕቆብን ስንመለከት ቃል ኪዳን የሚገቡበት ስርዓት ነው። የአብርሃምን የያዕቆብን የይስሐቅን አምላክ፣ የአብርሃም የይስሐቅ ያዕቆብን አምላክ አመልካለሁ፣ ከእግዚአብሔር ጋር ቃል ኪዳን አደርጋለሁ፣ ከዚህ በኋላ አምላክ የለኝም፣ እሱን እከተላለሁ፣ እታዘዘዋለሁ። በምታዘዝበት ሰዓት በረከቱን ለእኔ ምን ይላል? ይሰጣል። ያ መታዘዝ ለበረከት ቅድመ ሁኔታ ተደርጎ በቃል ኪዳን ውስጥ ይቀመጣል። መገረዝ ሰው ከእግዚአብሔር ጋር ቃል ኪዳን የሚገባበት አንዱ ስርዓት ነው። ስለዚህ ዝም ብሎ መጥቶ ይሄ አሕዛብ ወይም ከእስራኤል ውጭ የሆነው ሰው ስለተገረዘ ብቻ ያንን ስለፈጸመ ብቻ አይደለም። ይህንን እንዲያውቅ ይነገረዋል። ከእግዚአብሔር ከጂሆቫ ከይሖዋ በፊት ውጭ ሌላ ከሱም በኋላ አምላክ የለም። ይህንን አምላክ ተከተል፣ ይህንን አምላክ ያንተ አድርግ ይባላል። ስለዚህ የተገረዘ ብቻ በፋሲካ በዓል ይሳተፋል ማለት ነው። ወደ አዲስ ኪዳን ስንመጣ እናየዋለን። ይህንን በዓል የሚያከብሩ ምን ያሉ ናቸው? ከእግዚአብሔር ጋር ቃል ኪዳን የገቡ የተገረዙ ሰዎች ናቸው። ከዛ በኋላ ሁሉም አንድ ወገን ይሆናል። እግዚአብሔር እንደ አንድ ወገን ይቀበለዋል ማለት ነው። ለአገር ልጅ በእናንተ መካከልም ለሚቀመጡ እንግዶች አንድ ስርዓት ይሆናል። የእስራኤልም ልጆች ሁሉ እንዲህ አደረጉ። እግዚአብሔር ሙሴንና አሮንን እንዳዘዘ እንዲህ አደረጉ። በዚያም ቀን እግዚአብሔር የእስራኤልን ልጆች ከሰራዊታቸው ጋር ከግብፅ ምድር አወጣ። ከየት አወጣ?
ከግብፅ ምድር አወጣ። ወገኖቼ ይሄ በጣም ታሪካዊ ተምሳሌታዊ ደግሞ በብሉይ ኪዳን የምናገኘው ሜዳዊ ceremonial የምንለው ምንድነው? ስርዓት ነው። እንግዲህ ሜዳዊ ሕግ አለ፣ የግብረ ገብ ሕግ አለ። እያንዳንዱ የራሱ ሚና አለ። ሜዳዊው ሕግ በአዲስ ኪዳን ላይ ስንመጣ የመሲሁን ሕይወት፣ የመሲሁን አገልግሎት፣ የመሲሁን እንዲሁም ሞት የሚወክል ነው። በደንብ እንመለከታለን። በብሉይ ኪዳን የምናየው ይህ እንደ ጨረቃ ነው። ፀሐዩ ግን በአዲስ ኪዳን የምናገኘው ነው። እንግዲህ ጨረቃ የራሷ ምን የላትም? ብርሃን የላትም። ከማን የተቀበለችውን ነው የምታበራው? ከፀሐይ የተቀበለችውን ብርሃን ነው የምታበራው። ስለዚህ ጨረቃ ፀሐይ ሲወጣ ስፍራውን ትለቃለች። እንግዲህ ማታ ላይ ጨለማ በሆነበት እንደው አዲስ ጨረቃ ሲወጣ በጣም ደስ ይለናል አይደል? በቃ ብራ ነው፣ አቤት ደስ ይላል፣ የዛሬዋ ጨረቃማ ሙሉ ናት፣ ግማሽ ናት እንላለን። ነገር ግን ጠዋት ላይ ፀሐይ ሲወጣ ጨረቃ ቦታው ምን ትላለች? ትለቃለች። ስለዚህ የጨረቃ ውበት የማን እውነታ ነው? የፀሐይ እውነታ ነው። ማንን የሚያመላክት ነው? ጨረቃ ፀሐይ ከእሷ በላይ እንዳለች የሚያሳይ ነው እና በአዲስ ኪዳን የሚገለጠውን ፀሐይ የሚያሳይ ነው። ይሄ በብሉይ ኪዳን ያለው ሜዳዊው ስርዓት ጨረቃ የሆነው ማለት ነው። እንግዲህ በጥንት ጊዜ ይህ የፋሲካው በግ በሚሰዋበት ሰዓት ማለት ነው፣ ያ የበጉ ሞት እንኳን ምን እንደሆነ እስራኤላውያን ይረዱ ነበር። ከግብፅ የወጡበት ምክንያት የዚህ የበጉ ሞት፣ በቤታቸው ላይ የተረጨው ደም፣ እግዚአብሔር ያለውን በመታዘዝ ያንን የፋሲካ የታረደውን መብላታቸው ካልቦካ ቂጣ ጋር ከመራራ ቅጠል ጋር እንደተባሉት መታዘዛቸው ማድረጋቸው እንደሆነ እስራኤላውያን እንኳን ይረዱታል። ስለዚህ መታረቅን ከእግዚአብሔር ጋር፣ ከዛ በኋላ ስምምነትን እንዲሁም ደግሞ በቀጣይነት ከእሱ ጋር ህብረት ማድረግን የሚወክል ነው። እንደውም በዘዳግም 16:6 ላይ እግዚአብሔር ቃል ሲናገር እንዲህ ይላል፣ ነገር ግን አምላክ እግዚአብሔር ስሙ ይጠራበት ዘንድ በመረጠው በዚያ ስፍራ ከግብፅ በወጣበት ወራት ፀሐይ ሲገባ ማታ ፋሲካን ሰዋ። ለምንድን ነው ፀሐይ ሲገባ ማታ ፋሲካን ሰዋ የሚለው? እንግዲህ ፀሐይ ከገባ በኋላ ማን ነው የሚወጣው? ጨረቃ ነው የሚወጣ አይደል እንዴ? ይሄ አንደኛ አመላካች ነው። በአዲስ ኪዳን የሚመጣውን የሚያመላክት ነው። ደግሞም በኋላ ላይ ይሄ የፋሲካ በዓል ጥላው አካል ሲይዝ እውነተኛው ዋናው የእግዚአብሔር በግ የፋሲካው በግ ሲሰዋ የሚያመላክት በምን አይነት ሁኔታ በምን ሰዓት ላይ ለምንስ በዛ ሰዓት እንደሚሞት የሚያሳይ ነው። እንግዲህ ቅድም እንዳልነው መጀመሪያ ማደሪያው ድንኳን ወይም መቅደሱ ሳይሰራ በፊት የእያንዳንዱ ቤት መሰዊያ ነበረ። በእያንዳንዱ ቤት ያ ወንድ ወይም ያ የቤት ባላባት ያንን ይሰዋል። ከዛ በኋላ ለኃጢአት የሆነው ምንድን ነው? የስርየት ደም ይፈሳል ማለት ነው። ነገር ግን የብሉይ ኪዳንን ኮርማዎችን፣ የበጎችን፣ የሜዳዊ ስርዓትን ይህንን ሁሉ መስዋዕት ስንመለከት ኃጢአተኛውን በሙላት እንደማያነጻ ጳውሎስ በተለይ በዕብራውያን መልእክት ላይ ይናገራል። ምክንያቱም ያለ አዲስ ኪዳን ደም ይሄ የብሉይ ኪዳኑ የእንስሳት ደም ምን አይደለም፣ ሙሉ አይደለም። ስለዚህ የዛኛውን የአዲስ ኪዳኑን ምን የሚያመላክት ነው? ደም የሚያመላክት ነው። ያኛው እስኪመጣ ድረስ በጥላነት በምሳሌነት የሚያገለግል ነው። በብሉይ ኪዳን የተሰዉት በጎች ሁሉ ተሰውተው ዋናው ግን አካሉ ባይመጣ ኖሮ ያ ሁሉ ዋጋ አልነበረው። ያ ሁሉ ዋጋ አልነበረው። የጥንቱ ተምሳሌታዊ ሜዳዊ ስርዓት የያዘው ፋሲካ በዓል ከፍተኛ ትርጉም ያለው ሲሆን የግብፃውያንን ቤት ሁሉ በኩሩን በመግደል ከተገለጠው ሞት መትረፍ ምንን ያመላክታል? ዛሬ ከኃጢአት ይቅርታና ከእግዚአብሔር ጋር እርቅን የሚያስታውስ ነው። ዛሬ ከኃጢአት ይቅርታ ጋር ከእግዚአብሔር እርቅ ጋር የሚታወስ ነገር አለ ወይ? ለኃጢአተኛው ምሕረት እንዲሆን ምክንያት የሆነው ዛሬ ማን ነው?
ወገኖች፣ መጽሐፍ ቅዱስ የሚያስተምረውን ስለ ፋሲካ እያየን ነው። እስቲ ወደ ዘሌዋውያን 23 ቁጥር 5 እስከ 11 እንይ። ዘሌዋውያን 23 ከቁጥር 5 እስከ 11 እንዲህ ይላል። በመጀመሪያ ወር በ14ተኛው ቀን ሲመሽ የእግዚአብሔር ፋሲካ ነው። በዚህም ወር በ15ኛው ቀን ለእግዚአብሔር የቂጣ በዓል ነው። Okay፣ ልክ የፋሲካ በዓል እንደሆነ በንጋታው የምን በዓል ይጀምራል? የቂጣ በዓል ለ7 ቀን የሚከበር ነው። 7 ቀን ቂጣ እንጀራ ብሉ። በመጀመሪያው ቀን የተቀደሰ ጉባኤ ይሁንላችሁ፣ የተግባር ስራ ሁሉ አትስሩበት። እንግዲህ የቂጣ በዓል የሚጀምርበት የመጀመሪያው ቀንና የቂጣ በዓል የሚያልቅበት ሰባተኛው ቀን ሁለቱም እንደ ሰንበት እንዲቆጠር ያዛል። ሰንበት አንደኛው ትርጉም ምንድን ነው? ምንም ስራ የማይሰራበት ቀን ማለት ነው። ስለዚህ የተቀደሰ ጉባኤ ይሁንላችሁ በዛ በሁለቱ ሰንበቶች። እንግዲህ በ14ተኛው ቀን ከ14 ሲደመር 7 21 ቀን ይሆናል። እስከ 21ኛው የመጀመሪያው ወር እስከ 21ኛው ቀን የቂጣ በዓል የሚከበርበት ነው። የቂጣ በዓል በአዲስ ኪዳን ምን ይወክላል እንመለከታለን። 7 ቀንም ለእግዚአብሔር የእሳት ቁርባን አቅርቡ። በሰባተኛው ቀን የተቀደሰ ጉባኤ ነው። የተግባር ስራ ሁሉ አትስሩበት። እግዚአብሔርም ሙሴን እንዲህ ብሎ ተናገረው። ለእስራኤል ልጆች እንዲህ ብለህ ንገራቸው፣ ወደምሰጣችሁ ምድር በገባችሁ ጊዜ መከሩንም ባጨዳችሁ ጊዜ የእናንተ መከር በኩራት ነዶ ወደ ካህኑ ይምጣ። አያችሁ፣ አሁን የፋሲካ በዓል፣ የቂጣ በዓል ያልቦካው፣ ከዛ በኋላ የመከር በኩራት የሚቀርብበት የመከር በዓል ይመጣል። ወደ ካህኑ አምጡ፣ እርሱም ነዶውን በእግዚአብሔር ፊት እንዲሰምርላችሁ ይወዝውዘው። እንግዲህ ከመከሩ በኩራት፣ ከበኩራቱ ደግሞ ነዶ ይወሰድና ማን ካህኑ ምን ያደርገዋል? እንዲሰምርላችሁ ይወዝውዘው። በማግስቱ ከሰንበት በኋላ ካህኑ ይወዝውዘው ይላል። በአዲስ ኪዳን ላይ ሊቀ ካህኑ ይሄ ሁሉ ሲያመላክት የነበረው ዋናው አካሉ ማን ነው? እንደገና ደግሞ እሱስ ከመከሩ ወስዶ ከነዶ በእግዚአብሔር ፊት ወዝውዟል ወይ? እንመለከታለን። የፋሲካና ያልቦካ የቂጣ በዓል ሁለቱም ተያይዘው የሚከበሩ ናቸው። የፋሲካ በዓል የመስዋዕት በዓል ሲሆን ይህ ከዋለበት ማግስት በሚመጡት 7 ቀናት የሚከበረው ያልቦካ የቂጣ ወይም የእንጀራ በዓል ነው። ተያይዘው ተከታትለው የሚፈጸሙ ኩነቶች በውስጣቸው እጅግ በጣም ወሳኝ የሆኑ ኩነቶችን ስለያዙ አይነጣጠሉም በዓላቱ። ከፋሲካ በኋላ የሚበላው ያልቦካ ቂጣ እንመልከተው። የእስራኤል ሕዝብ ከእግዚአብሔር ጋር ቃል ኪዳን ከገባ በኋላ በንጽህና ያለ ነውር ያለ ኃጢአት የሚኖርበትን ልምምድ ያመላክታል። በአዲስ ኪዳን ትንሹ እርሾ ሊጡን እንደሚያቦካ መጽሐፍ ቅዱስ ያስተምራል። ፋሲካን የሚያከብር ሁሉ የታረደው በግ ለእኔ ነው፣ ሞት ቤቴን እንዳይነካ፣ ጥፋት መቅሰፍት ቤቴን እንዳይነካ ብሎ የሚያከብር ሁሉ ከዛ በኋላ ያለ እርሾ ይኖራል ማለት ነው። ያ 7 ቀን የሚለው ተምሳሌታዊ ሙላትን ፍጽምናን የሚያመላክት ነው። 7 የሚለው ቁጥር እንግዲህ ፋሲካ የመጀመሪያው በብሉይ ኪዳን የምናገኘው ተቋም ነው። በአዲስ ኪዳንም ይህ የመጀመሪያው ተቋም ሙላት ያገኘበትን የመስቀሉን ብርሃን በኋላ እንመለከታለን። እስራኤላውያን ከግብፅ ሲወጡ ወይም ግብፅን ከመታው የመጨረሻው መቅሰፍት በዳኑበት ከባርነት ነፃ በወጡበት ሰዓት የተቋቋመ ተቋም ነው። እስራኤል የእግዚአብሔር ሕዝብ ሆኖ የተወለደበትም ቀን ነበር። እንግዲህ እስራኤል ወደ ግብፅ ወደ ባርነት እንዴት ሄደ ብለን ስናይ እንጀራ ፍለጋ ነው ባጭሩ። ዮሴፍ አስቀድሞ ሄደ ተሽጦ በወንድሞቹ። ከዛ በኋላ ራብ ነበረ፣ ጸና። ያዕቆብ ከልጆቹ ጋር ቀስ እያለ እስራኤል ወደዛ ገብቶ 430 ዓመት ኖሩ። እንግዲህ 430 በባርነት ሲኖሩ 430 ዓመት ቀላል አይደለም። የእግዚአብሔር ሕዝብ ማን እንደሆነ ዓለም አያውቅም። ሕዝቡም ራሱ ምን አይነት ሕዝብ እንደሆነ አብዛኛው ረስቶ ነበረ። ምክንያቱም ይህንን የምናየው እንዲሁ በመላምት አይደለም። በምድረ በዳ 40 ዓመት ባደረጉት ጉዞ የአብዛኛው ፍላጎት ምንድን ነው? ወደ ኋላ መመለስ ነው። ከነዓንን እንዲሰልሉ ከተላኩት 12ቱ 10ሩ አለቃ ሹመን ከህዝቡ ጋር ምን አሉ? እንግዲህ ወደ ኋላ እንመለስ ነው። ስለዚህ የእግዚአብሔር ሕዝብ ሆኖ የተወለደበት ቀን ነበር። እኛም እግዚአብሔርን በተለይ የፋሲካውን በግ የእግዚአብሔርን በግ ማለት ነው አምነን ስንቀበለው ስናምነው ደሙ ለእኛ እንደፈሰሰና ደሙንም ወስደን በሕይወታችን ላይ ስንረጨው ያንተ የተለየ ሕዝብ ነን እያለን ነው። ከዚህ በኋላ ያለ እርሾ ያለ ኃጢአት መመላለስ መጽሐፍ ቅዱስ ይህንን ከኛ እንደሚጠብቅ ያስተምራል።
እንግዲህ ከውጭ ሲታይ እስራኤላውያን ከግብፅ ተለይተው የመውጣታቸው እውነታ ያመላክታል። ነገር ግን ከውስጥ ደግሞ በልባቸው ደግሞ ከግብፅና ባዕድ ከሆነው ስርዓት ሁሉ የሚለዩበትም ቀን ነበር። ከእግዚአብሔር ጋር በጸጋና በህብረት ላይ የተመሰረተ የህይወት ግንኙነት የሚጀምሩበት ቀን ነው። ስለዚህ ምንድን ነው የሚሆነው በዛ ሰዓት? እያንዳንዱ ሰው በቤቱ ያከብረዋል በመጀመሪያው የፋሲካ በዓል። ከዛ በኋላ የፋሲካው መስዋዕት በብሔራዊው ቤተ መቅደስ የሚሰዋ ይሆናል። በብሔራዊ ቤተ መቅደስ በአደባባዩ በመሰዊያው ላይ ያ በግ ይሰዋል፣ ደሙ ይፈሳል። ከዛ በኋላ በየቤቱ እየተካሄደ አይረጭም። የሚረጨው በምንድን ነው? በአደባባዩ በሚገኘው መሰዊያው ላይ የሚረጭ ይሆናል ማለት ነው። አሁን እንግዲህ እዩ፣ እያንዳንዱ ሰው ፈጽሞ ከምን ሲወጣ? ከግብፅ ሲወጣ፣ ከዛ በኋላ ድንኳኑ ብሎም ደግሞ በኋላ በሰለሞን ጊዜ ቤተ መቅደሱ ተቋቋመ። ከዛ በኋላ በመሰዊያው ስር ያ ደም ይፈሳል፣ ይረጫል መሰዊያው ላይ። ዛሬ ወደ ህይወታችን ስናመጣ ከግብፅ የምንወጣ ሰዎች ሁሉ እያንዳንዳችን በቤታችን ይህንን ደም ይህንን ስጋ መጠጣትና መብላት አለብን። ይህንን የፋሲካውን ደም የማይጠጣ የፋሲካውን ስጋ የማይበላ ሰው ከእግዚአብሔር ህይወት ክፍል የለው፣ ከመንግስተ ሰማያት ምን የለውም፣ እድል የለውም። ይህን እንመለከታለን። በጣም የሚገርመው 14ተኛው ቀን የኒሳን ወር ከመምጣቱ አንድ ቀን ቀደም ብሎ በ13ኛው ቀን ማለት ነው፣ ሰው ሁሉ ሻማ ይይዝና በቤቱ ውስጥ ያለ እርሾ ይኑር አይኑር ፍለጋ ይገባል። በሚያገኝበት ጊዜ እርሾን ያስወግዳል። ምክንያቱም ፋሲካ በዓል ከእርሾ ጋር ምን አይልም፣ አይከበርም። ይህንን ከመጽሐፍ ቅዱስ እናገኘዋለን። ዘጸአት 12:15 እንዲህ ይላል፣ 7 ቀን ቂጣ እንጀራ ትበላላችሁ፣ በመጀመሪያም ቀን እርሾውን ከቤታችሁ ታወጣላችሁ። እርሾ ያለበትን ምንም አትብሉ፣ በቤቶቻችሁም ሁሉ ውስጥ ቂጣ እንጀራ ብሉ ይላል። ዘጸአት 13:7 ላይ ቀጥለን ስናይ ዘጸአት 13:7 ከአንተም ዘንድ እርሾ ያለበት እንጀራ አይታይ፣ በድንበርም ሁሉ እርሾ አይታይ ይላል። እንደውም በአይሁድ ባህል ስንመለከት ሳለ አንድ የአይሁድ ቤት አባወራ ወይም የዛ ቤት ወንድ ምንድን ነው የሚያደርገው? በእግዚአብሔር ፊት ቃል ኪዳን ይገባል። እግዚአብሔር ሆይ እኔ ፈልጌ ፈልጌ ከዚህ በኋላ እርሾ ቤቴ ውስጥ አላገኘውም፣ ካለም እኔ ያላየሁት ከምድር በታች እንደተቀበረ ይሁን። ዛሬ ወገኖች እግዚአብሔር ኃጢአታችንን እንዲያሳይ መጸለይ አለብን፣ መጠየቅ አለብን፣ ወደ ቃሉ መምጣት አለብን። በቤቴ እርሾ እያለ በህይወቴ እርሾ እያለ፣ በኋላ በአዲስ ኪዳን እርሾ ምን እንደሆነ በዝርዝር እንመለከታለን። ፋሲካን ማክበር አልችልም። ያ ግብዝነት ይሆናል፣ ያ ከንቱ ልፋት ይሆናል፣ ያ መታለል ይሆናል። እንግዲህ ከፋሲካ በፊት የሚደረግ ዝግጅት እንዳለ መጽሐፍ ቅዱስ በተለይ በዘኍልቍ 19 ከ1 እስከ 5 ይናገራል። እና ምን ይሆናል? ቀይ ጊደር ይወሰዳል። ቀይ ጊደር ይወሰድና ከዛ በኋላ ይቃጠላል። ከዛ በአይሁድ ባህል ስንመለከት መንገዶች ሁሉ ይጠረጋሉ። በምድር ላይ የተገኘው ሙት የሆነው ነገር ሁሉ ይወገዳል፣ ይቃጠላል። መቃብሮች ሁሉ ይለሰናሉ። በጣም ይገርማችሁ በነጭ ቀለም ነው የሚለሰኑት። አሁን እንግዲህ አይሁድ ምን አደረገ? አንዳንዱን ከመጽሐፍ ቅዱስ ወሰደና ሌላውን ከራሱ ስርዓት ጨምሮ ፋሲካን ለማክበር ሞከረ። ለዚህ ነው ጌታችን በኋላ በምንመለከትበት ሰዓት የአይሁድ ፋሲካን ለመቀበል የሚያደርጉትን ዝግጅት እየተመለከተ እንደሚዘልፋቸው እናያለን። እንግዲህ ዞሮ ዞሮ ከፋሲካ በፊት የሚደረግ ዝግጅት አለ ማለት ነው። ዛሬ በእውነት በዚህ መልእክት ውስጥ ወገኖቼ ይህንን የፋሲካን በግ የታረደውን ደሙን ያፈሰሰውን ከሞት የሚያድነውን የሞት መልአክ እንዲያልፈን ምክንያት የሚሆነውን ለእግዚአብሔር ሕዝብ ሆነን እንድንወለድ ምክንያት የሚሆንን ከዛ በኋላ ያልቦካውን በእርሾ ያልቦካውን ማለት ነው የሕይወት እንጀራ እንድንበላ የሰማይ ዜጎች እንድንሆን የሚያደርገንን እንድናየው እንድናስተውለው እግዚአብሔር ይፈልጋል። እንግዲህ በብሉይ ኪዳን በጣም በአጭሩ ያየ ነው። ይሄ ከሆነ ሜዳዊ ስርዓት፣ ሜዳዊ ሕግ ጥላ ከሆነ፣ እንደ ጨረቃ ከሆነ ዋናው አካል ወይም ሙሉ የሆነው ብርሃንና ፀሐይ የትኛው ነው? ያ የብሉይ ኪዳኑ ሜዳዊ ስርዓት እንደ ጨረቃ የሆነው ሰውን በሙላት ምን ሊለው አይችልም፣ ሊያነጻ አይችልም። እነ ሙሴም እነ ኤልያስም ነቢያት ሁሉ የሚድኑት እነዚህ ሁሉ መስዋዕቶች በሚወክሉት ወደፊት በሚመጣው በእግዚአብሔር በግ ላይ ባላቸው ምንድን ነው ተስፋ ነው። አንድ ቀን መጥቶ ይህ አካሉን የሚያስይዘው የእግዚአብሔር በግ ወደ ምድር መጥቶ ኃጢአትን ካላስወገደ ያ ሁሉ የብሉይ ኪዳን ስርዓት ምንድን ነው? ባዶ ነበር ማለት ነው። ስለዚህ ወደ አዲስ ኪዳንና ይህ አካል ወደ ያዘበት እስቲ እንሂድ። እንግዲህ ለብዙ ሺህ ዘመናት ሲሰዋ የነበረው የብሉይ ኪዳን ጥላ የሆነው አንዳንዶች ወደ 1 ሚሊዮን የሚጠጉ እንስሶች እንደተሰው ይናገራል። ለነገሩ ያ እንስሳ መሰዋት የጀመረው ገና በኤደን ገነት ነው አይደል? አዳምና ሔዋን ኃጢአት በሰሩ ሰዓት ለራሳቸው ወጥተው እንትን ቅጠል የበለስ ቅጠል ለማገልደም ሞከሩ። ነገር ግን እግዚአብሔር ምን አደረጋቸው? የበግ ቁርበትን ወስዶ አለበሳቸው። ያንን ስርዓት ተምሳሌታዊ ጥላ የሆነውን ስርዓት እዛ ጋር ሲቋቋም እናያለን። ያንን ሜዳዊ ሕግ እናያለን። መጽሐፍ ቅዱስ ሲናገር ደም ሳይፈስ ምን የለም? ስርየት የለም። ስለዚህ የመጀመሪያው የታረደው በግ በአዳም አማካኝነት፣ ምክንያቱም በጉን የሚያርደው እግዚአብሔር ሳይሆን ማን ነው? ኃጢአተኛው ነው። ኃጢአተኛው ነው። ይህንን በብሉይ ኪዳን እንመለከታለን አይደል? ድንኳኑ ጋር መጥቶ እጁን በመጫን ተናዞ ከካህኑ ፊት ቢላ በመውሰድ የሚያርደው ማን ነው? ኃጢአተኛው ነው። ስለዚህ ከአዳምና ሔዋን ከዛ ከኤደን ጀምሮ ከወደቁበት ሰዓት ጀምሮ ይሄ ሜዳዊ ጥላ የሆነው ስርዓት ሲቀጥል እንደነበር እናያለን። ገና ግን ኃጢአት ከመግባቱ በፊት እግዚአብሔር በኤደን ገነት ደግሞ ለአዳምና ለሔዋን ምን ሰጣቸው? 10ሩን ጥላ ያልሆነውን የግብረ ገብ ሕግ ሰጣቸው። ምን እንዲሉ? እንዲታዘዙ። እንዴ ኤፍሬም አትብሉ እኮ ነው ያላቸው። በዛ ውስጥ የእግዚአብሔር ሕግ 10ሩ አለ ወይ? አዎ። የእግዚአብሔርን ሕግ ነጥለን አንጠብቅም። አንዱን ብቻ ጠብቆ ሌላውን መሻር ወይም ዘጠኙን ጠብቆ አንዱን መሻር አይቻልም። ከጠበቁ ሁሉን ነው፣ አንዱን ከሻሩ ግን ሁሉን መሻር ነው። መጽሐፍ ቅዱስ ይህንን ነው የሚያስተምረው። ስለዚህ ያንን የሞራል ወይም የግብረ ገብ ሕግ principle ኦች፣ የግብረ ገብ መርሆችን በአንዱ ሕግ እናያለን። በሔዋን በምትተላለፍበት ጊዜ 10ሩን ሕግ ተላልፋለች ወይ? አዎ ማለት ይቻላል። ለምሳሌ ከዚህ አትብሉ ነው ያላችሁ አይደል? በአጭሩ ከኤደን ገነት ካለው ዛፍ ትበላላችሁ፣ ነገር ግን መልካምና ክፉን ከሚያሳውቀው አትብሉ። Okay፣ እሷ ሄደች በላች። ከመብላቷ በፊት ምንድን ነው ያላችሁ? እግዚአብሔር እንዳትበሉ ብሏል አለ ወይ ሰይጣን በእባብ? ከዛ አዎ እንዳትበሉ እንዳትነኩም። አሁን እንግዲህ አትንኩ አላለም እሱ፣ አትብሉ ነው ያለው። አሁን እግዚአብሔር አትንኩ ብሏል ስትል በሐሰት መሰከረች አልመሰከረችም? አዎ በባልንጀራ ላይ በሐሰት አትመስክር ተብሎ ተጽፏል። የመጀመሪያውን ሕግ ስንመለከት ከኔ በቀር ሌላ አምላክ አይሁንልህ ይላል። ሔዋን አዳምም ከዛ በኋላ ከእግዚአብሔር ይልቅ ሰይጣንን ሌላ አምላክ አድርገው ሲይዙ እናያለን። የአምላክንም ስም በከንቱ ስትጠራ ሔዋንን እናያለን። የእግዚአብሔርን ስም በከንቱ በሐሰት ስትጠራው ስታነሳው እንመለከታለን። አታመንዝር የሚለውን ሕግ ሽራለች ወይ? አዎ። ምክንያቱም ከእግዚአብሔር ውጭ ሌላ አጋርን ሌላ ጥንድን ሲፈልጉ ነው የምናየው። ስለዚህ አንዱን ሕግ ሻሩ ማለት ጠቅላላውን አስርቱን የእግዚአብሔርን ሕግ እንደ ሻሩ። አትመኝ ይላል አይደል እንዴ? አየች፣ ምን አለች? ተመኘች፣ ጎመዠች ይላል መጽሐፍ ቅዱስ። ስለዚህ ይሄ አስርቱ ትእዛዝ ኃጢአት ከመግባቱ በፊት፣ ከዛ በኋላ ሜዳዊ ስርዓት ኃጢአት ከገባ በኋላ ጥላ የሆነው እንደተሰጠ እንመለከታለን። እንግዲህ ጥላ የሆነው ሁሉ አካሉ እስኪመጣ ድረስ የሚያገለግል ነው ለማለት ነው። ስለዚህ ለብዙ ሺህ ዘመናት ሲሰዋ የነበረው የብሉይ ኪዳኑ ጥላ የፋሲካው በግ ወይም ጠቅላላው የመስዋዕት በዓል አሁን በአዲስ ኪዳን አካል ወይም ዋና ፍሬ ነገሩን ለመሙላት ጊዜው እንደደረሰ መጽሐፍ ቅዱስ ያስተምረናል። የዛሬ 2000 ዓመት ገደማ ማለት ነው። ስለዚህ በአጭሩ የፋሲካው በግ በአዲስ ኪዳን ማን ነው? ዮሐንስ ምዕራፍ 1 ቁጥር 29 የእግዚአብሔር ቃል እንዲህ ይላል። በነገው ዮሐንስ ኢየሱስ ኢየሱስን ወደ እርሱ ሲመጣ አይቶ እንዲህ አለ፣ እነሆ የዓለምን ኃጢአት የሚያስወግድ የማን? የእግዚአብሔር በግ። አይሁድ እስራኤላውያን ይህንን በሚሰሙበት ጊዜ በብሉይ ኪዳን ወደ 1 ሚሊዮን የሚሆኑ እንስሳት ሲሰው የነበሩት ይህንን ለማመላከት ነው። በየትኞቹም እንስሶች ወይም ፍየሎች፣ ኮርማዎች ላይ ማንም ነቢይ አመልክቶ እነሆ የእግዚአብሔር በጎች አላለም። ስንት ነው የእግዚአብሔር በግ? አንድ ነው። ያንን ያመላከተው መንገዱን የጠረገው ለፋሲካ ሰው እንዲዘጋጅ፣ ልቦች እንዲዘጋጁ፣ ሽማግሌዎች፣ ወጣቶች፣ ሕፃናት፣ ዓለም እንዲዘጋጅ፣ እስራኤል እንዲዘጋጅ እግዚአብሔር ማንን ላከ? መንገዱን የሚጠርገውን፣ በምድረ በዳ የሚጮኸውን፣ አዎ ከሴቶች ሁሉ ከተወለዱት ትልቅ የሆነውን፣ ከነቢያትም በላይ የሆነውን መጥምቁ ዮሐንስን የላከው። በጣም የሚደንቀው ግን መጥምቁ ዮሐንስ እንኳን ይህንን አልተረዳም ነበረ። እኛ ግን ዛሬ እንድንረዳ እድል ተሰጥቶናል። ምክንያቱም የምትመጣው አንተ ነህ ወይስ ሌላ እንጠብቅ ብሎ በኋላ እንደተፈተነ እንመለከታለን። በእስር ቤት በተጣለበት ሰዓትና ከዛ በኋላ አምላክ የተወ በሚመስለው ሰዓት በዮሐንስ 11 ቁጥር 55 ላይ እግዚአብሔር ቃል ሲናገር የአይሁድም ፋሲካ ቀርቦ ነበረ፣ ብዙ ሰዎችም ራሳቸውን ያነጹ ዘንድ ከፋሲካ በፊት ከአገሩ ወደ ኢየሩሳሌም መጡ። ምን ይሉ ዘንድ? ራሳቸውን ምን ይሉ ዘንድ? ያነጹ ዘንድ። የመንጻት ጊዜ ነበረ። ለምን? ፋሲካ ቀርቦ ነበረ። በጣም የከበረ ትልቅ አክብሮት የሚሰጠው ሰው በመፍራት የሚያከብረው በዓል ነበረ። ዮሐንስም ደግሞ ቀደም ብሎ በዮሐንስ 1:29 ይሄው የፋሲካ በዓል ቀርቧል፣ የእግዚአብሔር በግ ብሎ አመላከተ። ማቴዎስ 23 ቁጥር 27 እንዲህ ይላል፣ እናንተ ግብዞች ጻፎችና ፈሪሳውያን በውጭ አምረው የሚታዩ በውስጡ ግን የሙታን አጥንት እርኩሰትም ሁሉ የተሞሉ በኖራ የተለሰኑ መቃብሮችን ስለምትመስሉ ወየውላችሁ። እንግዲህ white wash ወይም በነጭ ቀለም መቃብሮች ምን ይላሉ? ይቀባሉ። ማን ስለደረሰ? የፋሲካ በዓል ስለደረሰ። እንግዲህ ክርስቶስ መጣ። መለኮት ስጋ ለብሶ ወደ ምድር ወረደ። በዓለም ታሪክ ታይቶ የማይታወቅ ከዚህም በኋላም ሊሆን የማይችል ነገር ግን የሆነ ሁልጊዜ ምስጢር ሁልጊዜ ወሰን ባለው በዚህ አእምሮ ታስቦ ሊያልቅ የማይችል አምላክ የሰማይና የምድር የህዋ ሁሉ ፈጣሪ ሰው ሆነ፣ ቃልም ስጋ ሆነ። በዮሐንስ ወንጌል ምዕራፍ 1 ቁጥር 14 የምንመለከተው ነው። ቁጥር 1 ላይ ዮሐንስ ላይ ምን ይላል? በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ይህ በመጀመሪያ ነበረ፣ ሁሉ በእርሱ ሆነ፣ ከሆነው አንዳችስ እንኳ ያለ እርሱ አልሆነም። የወርድና ታች ላይ ይህ ቃል ስጋ ሆነ ይላል። ጸጋንና እውነትን ተሞልቶ በእኛ አደረ። ስለዚህ የፋሲካው በግ ሲመጣ እነሱ ግን የፋሲካውን በግ እየተቃወሙ እሱን ይልቅ ለመግደል እየፈለጉ የፋሲካን በዓል ግን ለመቀበል መቃብርን በነጭ ቀለም ምን ይሉ ነበረ? ይቀቡ ነበረ፣ ያስውቡ ነበረ። ስለዚህ ምን አላቸው? ግብዞች አላቸው። ወገኖች ዛሬ የእግዚአብሔርን በግ የፋሲካውን በግ እየተቃወምን ፋሲካን ለመቀበል ቤታችንን እየቀባን ይሁን? መቃብርን እየቀባን ይሁን? ቤታችንን እያዘጋጀን ይሁን? እንደነዚህ ግብዞች ይለን ይሆን ጻፎችና ፈሪሳውያን? ወይስ ምንድን ነው የሚለን? እናንተ ራሳችሁ እንደዚህ አጥንትና እርኩሰት የሙታን መቃብር ትመስላላችሁ፣ መቃብሮችን ነው የምትመስሉ ነው የሚለን። ምንድን ነው የሚለን እግዚአብሔር? ዓለም እኮ በጣም የሚያሳዝን ሁኔታ ውስጥ ነው አገራችን። በምን ስም፣ በምን ስርዓት፣ በምን መርህ፣ በምን አስተሳሰብ፣ በምን motive፣ በምን ተነሳሽነት ነው የምናከብረው ፋሲካን? መጽሐፍ ቅዱሳዊስ ነው ወይ የምናከብረው በዓል? የቱ ጋ ነው ቁም ነገሩ ብለን መጠየቅ አለብን እንደ ክርስቲያን። ዓለምን ዝም ብለን ባህልን መከተል የለብንም። ማርቆስ 14 ቁጥር 12 የእግዚአብሔር ቃል እንዲህ ይላል፣ ፋሲካን በሚያርዱበት በቂጣ በዓል መጀመሪያ ቀን ደቀ መዛሙርቱ ፋሲካን ትበላ ዘንድ ወዴት ሄደን ልናሰናዳ ትወዳለህ አሉት። አሁን አያችሁ ጌታችን 30 ዓመት ሞላው፣ በዮሐንስ እጅ ተጠመቀ፣ የእግዚአብሔር በግ ተባለ። 3 ዓመት ተኩል ከዛ አገለገለ። ምን ደረሰ?
ፋሲካ በሚያርዱበት በቂጣ በዓል መጀመሪያ ቀን። በጣም የሚደንቅ ነው። ፋሲካን ትበላ ዘንድ ወዴት ሄደን ልናሰናዳ ትወዳለህ? ደቀ መዛሙርቱ ተረድተዋል ወይ? አልተረዱም። ያ የእግዚአብሔር በግ ያ ፋሲካ የሚታረደው በመካከላቸው ነው። ከደቀ መዛሙርቱም ሁለቱን ላከ፣ እንዲህም አላቸው፣ ወደ ከተማ ሂዱ፣ ማድጋ ውሃ የተሸከመ ሰውም ይገናኛችኋል፣ ተከተሉት። የሚገባበትንም የቤቱን ጌታ መምህሩ ከደቀ መዛሙርቱ ጋር ፋሲካን የምበላበት የእንግዳ ቤት ወዴት ነው ይላል በሉት። እርሱም በደርብ ላይ ያለውን የተሰናዳና የተነጠፈ ታላቅ አዳራሽ ያሳያችኋል፣ በዚያም አሰናዱልን። ደቀ መዛሙርቱም ወጡ፣ ወደ ከተማም ሄደው እንዳላቸው አገኙ። ፋሲካንም አሰናዱ። በመሸም ጊዜ ከ12ቱ ጋር መጣ ይላል። በምን ጊዜ? በመሸ ጊዜ። እንግዲህ እጅግ በጣም የሚደንቅ ነው። ያ ለ4000 ዓመታት ማለት ይቻላል ጥላ የሆነው ሲያመላክት የነበረው ወደ 1 ሚሊዮን የሚጠጉ እንስሶች የተሰዉበት፣ አሁን ግን ያንን ሁሉ ስርዓት በእኛ ላይ የተጻፈ ጳውሎስ እንደሚናገረው የዕዳ ጽሕፈት የሚቃወመንን ሊያስወግድ ጊዜው ደረሰ። በብሉይ ኪዳን እንዳየነው ይህ ጠቦት ከመታረዱ በፊት ምን ማለት አለበት? መያዝ አለበት። ቀደም ብሎ ምን መሆን አለበት? መያዝ አለበት። በተለይ በሉቃስ 22 ከቁጥር 1 እስከ 6 ያለውን የእግዚአብሔርን ቃል እንመለከታለን። ሉቃስ 22 ከቁጥር 1 እስከ 6 ይህንን ትዕይንት በደንብ ያብራራል። ስለዚህ አሁን በሚቀጥለው ክፍላችን የምንመለከተው በሉቃስ 22 ከቁጥር 1 እስከ 6 ቀጥሎም ባሉ የወንጌል ክፍሎች ውስጥ ያለውን የፋሲካ በዓል ጥላ የሆነው አካል መያዙ፣ ቁም ነገሩ፣ ፍሬው፣ ሀሳቡ የትኛው እንደሆነ እንመለከታለን እና ለእኛም ደግሞ ዛሬ ፋይዳው ምንድን ነው፣ ምንድን ነው ከዚህ የምንማረው የሚለውን የምናይበት ነው። እና እስካሁን የተማርነውን እያሰላሰላችሁ ቃሉን ይዛችሁ እያጠናችሁ ነገሩ እንዲህ ይሁንን እንዳሉት እንደ ቤሪያ ሰዎች እየመረመራችሁ እውነት ከሆነ በሙሉ ልባችሁ ተቀብላችሁ ይህንን የእግዚአብሔርን ፋሲካ የእግዚአብሔርን በግ እንድትቀበሉት አደራ እላችኋለሁ። ጸሎት ጸልየን ጀምረናል። አሁንም ጸሎት ጸልየን እንጨርሳለን። እንጸልይ። የዘላለም አባት ቅዱስ እግዚአብሔር እናመሰግናለን እስከዚህ ሰዓት ስለረዳህን። አሁንም ቃልን አስተምረን በቀረው ክፍለ ጊዜያችን ደግሞ አንተ እንድትረዳን ማስተዋል ጥበብ እንድትሆነን እንጸልያለን። ስለረዳህን ተመስገን። በጌታ በኢየሱስ ስም አሜን።